በክፍል በክፍል አያልቅም። ዛሬ እንዲያልቅ አድርጌ በክፍል በክፍል ለማቅረብ ጥቂት አስታውሳችኋለሁ። በዚያ ውስጥ ኢትዮጵያ ሀገራችን ኦርቶዶክስ ተዋሕዶ ሃይማኖታችን በታሪክ በስነ ጽሑፍ የበለጸጉ ናቸው፣ የበለጸገች ናት። በእርግጥ ኢትዮጵያን ስንናገር እኛ እንደ ነፍስና እንደ ስጋ ነው። ሀገሯን እንደ ስጋ ሃይማኖቷን እንደ ነፍስ ነው የምንናገረው። ሊቁ አለቃ አያሌው ታምሩ ስለዚህ ነገር ሲናገሩ ኢትዮጵያ የሰማይ ጎረቤት፣ የምድር እምብርት፣ የአፍሪካ ንግስት፣ የዓለም እመቤት ይሏታል። አለቃ ሲናገሩ እንዲህ ይላሉ። ከዓለማት ሴቶች ለይቶ ድንግል ማርያምን የወደደበትን፣ ከእጽዋት ለይቶ ዕፀ መስቀልን ያከበረበትን፣ ከዓለማት ከሰው ለይቶ ከሀገራት ለይቶ ኢትዮጵያን የወደደበትን ራሱ ያውቃል ነው። የምስጢር ጓዳው ናት። ብፁዕ አቡነ ጎርጎርዮስም እንደሚሏት የእግዚአብሔር የምስጢር ጓዳ ይሏታል። የምስጢር ጓዳ ናት። ኢትዮጵያ የ5000 ዓመት ታሪክ የተጻፈ ታሪክ አላት። የ5000 ዓመት የሕገ ወንጌል የ2000፣ የሕገ ኦሪት የ1000፣ የሕገ ልቡና የ2000፣ በጥቅል የ5000 ዓመት የነጠረ የጠራ ታሪክ አላት ቤተክርስቲያናችን። ዓለም እንኳን የ5000 የ500 ዓመት ታሪክ የላትም። መቁጠር የሚችል በዓለም ደረጃ የለም። ምናልባት ቤተ እስራኤል በመጽሐፍ ቅዱስ መስመርነት ስለሚቆጥር በዚህ ታሪክ ውስጥ ክፉም በጎም ስታስተናግድ የመጣች የእግዚአብሔርን ሀልዎት ያልዘነጋች ሀገር ናት። እና ትናንትን ሳናቃት ስንቀር አርሰን ቆፍረን ምንበላት ብቻ መሬት አፈር ትሆናለች። ለእኔ ኢትዮጵያ አፈር ብቻ አይደለችም፣ የታሪክ ማህደር ናት። የሰው ልጆች ጽንስ ናት። ተፈልጎ የሚገኘው ሁሉ እሷ ላይ ነው። የዓለም ከፍታዋ እሷ ናት። የዓለም ዝቅታዋ እሷ ናት። ብዙ ነገሮች አሏት በተፈጥሮ ደረጃ። ተፈጥሮውን ብዙ ማውራት አይጠይቀኝም። ትንሽ ነገሮችን እያየው ስመጣ ግን እንዴት ነው ይህ ሃይማኖታዊ፣ መንፈሳዊ፣ ሰንሰለታዊ ሂደቷ፣ ኦርቶዶክሳዊ ታሪኳ ምን ይመስላል? ትናንት እንዴት ነበር የመጣችው ካል እንዲህ ነው። በእግዚአብሔር ቸርነት በኖህ ሽማግሌነት ዓለምን ሲካፈሉ ሴም፣ ካም፣ ያፌት፣ የሴም የልጅ ልጅ ካም የወለደው ከነዓን ከማየ አይህ ከ21 ዓመት በኋላ በ22ኛው ዓመት ነው ወደ ኢትዮጵያ ምድር የገቡ። ኢትዮጵያን እንደ ራስ ሌሎች አፍሪካ ሀገራት እንደ ህዋሳት አድርገው ነው የኖሩት። እንደ ህዋሳት አድርገው ከዚያን ጊዜ ጀምሮ ክህነት፣ መስዋዕት፣ አምልኮት፣ መንግስት፣ ትንቢት ሳይለያት ነው የመጣችው። መንግስቷ በመንግስተ ካም፣ ክህነቷ በመልከ ጼዴቅ፣ መስዋዕቷ አምልኮቷ በዚያው፣ ትምህርቷ በሀልዎተ እግዚአብሔር በስነ ፍጥረት በሕገ ልቡና ሲመረመር ሲቀደስ ነው የመጣችው። መልከ ጼዴቅ የዚህ የልጅ ልጅ ነው። ለኖህ እግዚአብሔር ነገረው፣ ከልጅህ ልጅ ደግ ልጅ ይወለዳል። ለሴምም ነገረው፣ ከወንድም ደግ ልጅ ይወለዳል። ስሙን መልከ ጼዴቅ ብለህ ከሰው ለይተህ ብሕትውና ሰርተህ አኑሮ ብሎ እንዲያው አይደለም። ዛሬ መልከ ጼዴቅ ምንለው ጸበል ጸዲቅ ምንለው ጸበለ መልከ ጼዴቅ ማለት ነው።
ጠበል ጸዲቅ በተለምዶ መልከ ጼዴቅ በኋላ ታሪክ አለ። አዳም ከገነት እንደወጣ ሔዋንን ጠላት። ለምን? እግዚአብሔርን ያህል ቦታ ጌታ ገነትን ያህል ቦታ አጣሁ ብሎ ማለት ነው። ሥላሴ ያለ ዋጋ በነፃ ስለሰጠንህ ረዳትን ትጠላት በላምጫ ዋጋችንን አሉት። ምን ዋጋ ማጫ አሉት። ምን አለኝ ከእኔ እናንተ ማታውቁት ምን አለ አላቸው። ሶስቱ መላእክት ሥላሴ ለመላእክት ለሚካኤል፣ ለገብርኤል፣ ለቅዱስ ሩፋኤል፣ ሶስቱ መላእክት ለአዳም፣ አዳም ንሥኢ ዕፄኪ ብሎ ማጫ አድርጎ ለሔዋን ሰጣት። አዳም ዋጋ ከፍሎ ወሰዳት። ሔዋን ለልጇ ለሴት፣ ሴት ለሄኖስ እያለ እያለ ለኖህ፣ ኖህ ከመርከብ ሲገባ ይዞት ወጣ። ወርቁን፣ ዕጣኑን፣ ከርቤውን። ከመርከብ ሲወጣ ለሴም፣ ሴም ለመልከ ጼዴቅ፣ መልከ ጼዴቅ የክርስቶስ ወርቁን ዕጣኑን ከርቤውን አደራ ይዞ የጠበቀ እሱ ነው። ኋላ ስንደርስ እናየዋለን። ኋላ መጨረሻ ከሰብአ ሰገል አንዱ ማን ነው? ንጉሥ ባዜን። ከሰብአ ሰገል አንዱ ሆኖ ለምን ገበረ ሄደ? ያ አምሃ የአዳም የሔዋን ማጫ እጁ ላይ ስለነበረ ለሚገባው ለክርስቶስ ለመስጠት ነው የሄደለት። ታሪኩ ብዙ ነው። ሰንሰለቱ ሲወጣ ሲወርድ ሲወጣ ሲወርድ ራሱን የቻለ ዓለም ነው። ባጭር ስንጠቀልለው የላመ የጣመ አትቅመስ፣ የሞቀ የደመቀ አትልበስ፣ ከሰው አትድረስ፣ ከሴት አትድረስ፣ ተብቻህን ተለይተህ ኑር፣ አጽመ አበውን ጠብቅ፣ ወርቁን ዕጣኑን ከርቤውን ጠብቅ ብሎ አስጠበቀው። አብርሃም ታስታውሳላችሁ። በመዋዕሌኑ ትፌኑ ወልደከ ወሚመት ኀቤኒሁ ኪያሃ ዕለተ ወኪያሃ ሰዓተ። መቼ ነው ሰው ምትሆን ብሎ በጠየቀ ጊዜ አብርሃም ተመነየ ከመ ይርአይ የሚለው ወርእየ ተፈሥሐ። አብርሃም ቀኔን ሊያይ ወደደ አየም ደስም አለው የተባለው ኅብስተ አኮቴት ጽዋ በረከት ለመልከ ጼዴቅ ለአብርሃም ሰጠው። ያን ጊዜ መልከ ጼዴቅ ወርቁን ዕጣኑን ከርቤውን ለአብርሃም ጠብቅ ብሎ ሰጠው። አደራውን ለባለ አደራ ለሚገባው ሰጠው። አብርሃም ለይስሐቅ ሰጠው፣ ይስሐቅ ለያዕቆብ ሰጠው፣ ያዕቆብ ለይሁዳ ሰጠው። ከይሁዳ ቤት ተቀምጦ እስከ ማን ደረሰ? እስከ ሰሎሞን ደረሰ። ወርቁ ብዙ ነው። ከፍሎ የሰጠውን በዚህ መልኩ እዚያ ደረሰው። መልከ ጼዴቅ ለቤተሰቦቹ የሰጧቸው በአፍሪካ በኩል ለንግሥተ ሳባ ደረሰ። በእስራኤል በኩል ደግሞ ለሰሎሞን ደረሰ። ንግሥተ ሳባ ሰሎሞን በመጣ ጊዜ በኋላ ደርስበታለሁ። ሰሎሞንን ለማየት የሄደችው ለምን ይመስላችኋል? ክርስቶስ የመጣ መስሏት ወርቁን ልትገብርለት ነው የሄደችው። ያንን ያ እጇ ላይ ስለነበረ። ስለዚህ ከአብርሃም መልከ ጼዴቅ አብርሃም የአባቶች አባት ቢባልም የቡራኬ ምንጭ አባት ቢባልም በረከትን ያገኘው ግን ከመልከ ጼዴቅ ነው። ከዚህ በኋላ አእላፈ እስራኤል ወደ ግብፅ ወርደው ለ215 ዓመት በባርነት ከኖሩ በኋላ ምን ሆነ ታሪክ? ሊቀ ነቢያት ሙሴ የፈርዖን የልጅ ልጅ እየተባለ አደገ። ታስታውሳላችሁ ታሪኩን። ፈርዖን ፍርድ ሲያዳላ አየው፣ በጥፊ መታው። ታሪኮቹ ይፈጸማሉ። ሙሴ በ40 ዓመቱ ከግብፅ ሀገር ተሰዶ ወደ ኢትዮጵያ ምድያም ወረደ። ምድያም ወረደ። ወደ ኢትዮጵያ ምድያም ከወረደ በኋላ ውሃ ቢቀዱት ቢቀዱት መንገድ ቢሄዱት ቢሄዱት አያልቅ እያለ ሲያወጣ ሲያወርድ ከኢትዮጵያው ካህን ከዮቶር ወይም ከራጉኤል ቤት አድሮ ነበረና የዮቶር ልጅ ወይም የራጉኤል ልጅ ሲፓራን ሚስት አድርጎ አገባ። ኢትዮጵያ ከሙሴ ጋር አማች ሆና ተላመደች። ሙሴ አማቿ ሆነ። ምንም እንኳ በአማችነት ባንኩራራም ዓለም ይህን ታሪክ ቢያገኘው እንዴት እንደሚያጮኸው፣ ዓለም ይህን ታሪክ ቢያገኘው ያጮኸዋል። እኛ ጋር ያለ ታሪክ አይከበርም ብዙ።
በነገራችን ላይ አርቄያችኋለሁ። አሁንም ቢሆን አቅርበን ስናየው የእግዚአብሔር ሀገር ከተማው በአርእስተ መጽሐፍ ተጽፋ ነው የጀመረችው። ቅድም እንዳልኋችሁ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድር ባዶ ነበረች። እግዚአብሔር ብርሃን ይሁን አለ። እግዚአብሔር መሬት ታብቅል አለ። እግዚአብሔር ባህር ያውጣ አለ። ባህር ያወጣ ታውጣ አለ። እግዚአብሔርም ሰው እንፍጠር አለ ብሎ ሲጨርስ ከኦሪት ዘፍጥረት ከምዕራፍ 2 ከቁጥር 12 ጀምሮ አንቀጹ የገነት ፍጥረት ሳያልቅ ከገነት መካከል በገነትም አራቱን አፍላጋት አፈለቀ። ወውእቱ የዐውድ ኩሎ ምድረ ኢትዮጵያ፣ ይኸውም ግዮን ነው፣ የኢትዮጵያ ምድር ይከባል ብሎ ከገነት በሚያወጣው ወንዝ የሚያረሰርሳትና የከበባት ምድሩ መሆኗን በአርእስተ መጽሐፍ ላይ ጻፋት። ዓለም የለም፣ እዚህ የለም። በዚህ ልዕልና ውስጥ ተጽፋ መጣች። ይሄ ታሪክ ነው። ሙሴም ይሄንን ነው የገለጸው። ከኢትዮጵያ ተጋብቶ ልጅም ወለደ፣ መጻተኛ እነ ጌርሳምን ወለደ። ኋላ አካባቢ ከግብፅ ሲወጡ ሙሴ ወገኖችን ከግብፅ አውጣ ተብሎ ነበልባል ከሐመልማል አይቶ ግብፅ ወርዶ ሕዝቡን ይዞ ሲመለስ አማቱ ዮቶር ካህኑ ከመንገድ ተቀበለው። ኦሪት ዘፍጥረት ምዕራፍ 18 ተመልከቱ። ብዙ ነው እዚያ ውስጥ አለ ታሪክ። ሙሴ 600,000 ወንዱ ሴቱ ሲቆጠር ሕፃናቱ ሲቆጠር ከሚሊየን በላይ የሆነ ሕዝብ ለማስተዳደር ከበደው። ጠዋት ይወጣል፣ ሌሊት ሳይጨርስ ይቀራል። እስከ ማታ ድረስ ሲፈርድ ሲያስታርቅ ምን ሲል ይውላል። ሙሴ እንዲህ አድርጋ አትገፋውም አለ። ምን ላድርግ አለ። የ100 አለቃ፣ የ50 አለቃ፣ የ10 አለቃ እያልክ ተዋረዳዊ አስተዳደር መስረት አለው። ምንድን ነው ነገሩ አለው። ነገሩን አስረዳና የማስተዳደር በዘመኑ management የሚባለውን የአስተዳደር ስልት በሙሉ አእላፈ እስራኤል የተማሩት ከማን ነው? ከካህኑ ኢትዮጵያዊ ካህን፣ ካህነ ምድያም። በኋላ ካህነ ምድያም ወደ ሀገሩ ሲመለስ የእስራኤልን ሹማምንትና ሊቃነ ካህናት አጠቃላይ ሰብስቦ መስዋዕት ሰውቶ መስዋዕቱን ተካፍለው ነው የሸኙት። ሃይማኖት ባይኖረው እግዚአብሔርን ባያመልክ ኑሮ ሙሴን ያህል ነቢይ አሮንን ያህል ካህን ከመስዋዕቱ እንዴት ይገኙ ነበር? በኋላ ሊቀ ካህናቱ አሮን ዘማሪዋ ማርያም ንሴብሖ ብላ ያዘመረችው ማርያም ሙሴን አሞጣሉት። ለምን? ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ኢትዮጵያዊቷን ለምን አገባ ብለው፣ እሱ ከአሕዛብ አትጋቡ ይለናል፣ እሱ ደግሞ እኛን ይለናል፣ እሱ ከአሕዛብ ተጋብቷል አሉና ሙሴን አሞጣሉት። ኢትዮጵያ ግን አሕዛባዊት አይደለችምና ሊቀ ካህናቱን አሮንን የውስጥ ለምጽ አነደደው። ማርያም ግን ዘማሪዋን ሁለንተናዋ ለምጽ ሆነ። ሁለቱም ተጨንቀው ሂደው ሙሴን ማረን አሉት። ስለ አንዲት ኢትዮጵያዊት ለሊቀ ካህናቱ ለዘማሪዋም እግዚአብሔር አልራራም፣ ሁለቱንም አነደዳቸው። ምንድን ነው ምስጢሩ? ምንድን ነው ፍቅሩ? ምንድን ነው ፍቅሩ? አላውቅም። ልውሰዳችሁ። እንዲህ እየቀጠለ ከሄደ በኋላ አሁንም በኢትዮጵያዊ ትምህርት አቆጣጠር ሕገ ልቡና ነው አሁን። ምክንያቱም ሕገ ኦሪት የሚጀምረው እኛ ከንግሥት ሳባ ጀምሮ ነው። ዘመነ ሙሴም አለፈ፣ ዘመነ መሳፍንትም አለፈ። ሁሉም ጎርጄ ልምጣና ዳዊት ስንደርስ አንድ ንጉሥ ተነሳ። ዳዊት ነው። በገና እየደረደረ መዝሙር ይዘምር ነበረ። ሲዘምርም የሚለው ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ታዘርጋለች ታደርሳለች ይላል። ሊቃውንት መተርጉማን በሶስት በአራት ተርጉመውታል። አንዱ እጆቿን ወደ እግዚአብሔር ትዘረጋለች ማለት ለጸሎት፣ ሁለተኛው እጆቿን ወደ እግዚአብሔር ታደርሳለች ማለት ለአምሃ ቤተልሔም ላይ ነው። እጆቿን ታደርሳለች። ይዘምር ነበረ። በሌላ ቦታ ላይ ደግሞ ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል። አንዱ ምድራዊውን ነው። ሁለተኛው መንፈሳዊ፣ በኋላ መተርጉማን የቅዱስ ያሬድ ዜማ ነው ብለዋል።
ሥጋ ወደሙንና የቅዱስ ያሬድ ዜማ ነው ምግበ ኢትዮጵያ የተባለው ብለው ተርጉመዋል። ይሄ የሆነ ሲቀጥል ልብ በሉ። ይሄ የሆነ ሲቀጥል ዳዊት እንዲህ የሚል ቃል በመዝሙሩ ደረሰ። ወረከብኩ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ የሆነ ሰው አገኘሁ ይላል። ይሄ ቃል ኢትዮጵያ ደረሰ። እንደ ልቤ ያለው እግዚአብሔር፣ የእግዚአብሔር ልብ እግዚአብሔር ነው። ያ ወርዳለሁ ወለዳለሁ ያለው መጥቶ ካልሆነ በስተቀር እንደ ልቤ ማን ይባላል እሱ ቢሆን ነው ብላ አሰበች። መልእክትም ላከች። ትመጣለህ ብለን የምንጠብቀው አንተ ነህ ወይስ ሌላ? እንደ ልቤ የተባልኸው እንዴት ነው? ዳዊት አለመሆኑን እሱ አለመሆኑን ነገራት፣ ቀረች። ዳዊት ሙቶ ሰሎሞን ነገሰ። ሰሎሞን በ12 ዓመቱ ሲነግስ ጌታዬ ሆይ እኔ ሕፃን ብላቴና በ12 ዓመቴ በታላቅ ሕዝብ መካከል ወጥቻለሁ፣ እማስተዳድርበት ጥበብ ስጠኝ ብሎት አልቦ እምቅድሜከ ወአልቦ እምድኅሬከ፣ ከአንተ በፊት ከአንተም በኋላ እንዳንተ ያለ ጠቢብ የለም አለ። ይሄ ሲያያዝ ከኢትዮጵያ ንግሥት ንግሥት ሳባ ደረሰ። ምን የሚለው? አልቦ እምቅድሜከ ወአልቦ እምድኅሬከ። እንግዲህ ከሱ በፊት እንደሱ ያለ ከሌለ ከሱም በኋላ እንደሱ ማይነሳ ከሆነ ያው እርሱ ነዋ፣ ማን ይኖራል እንደዚህ ያለ? እወርዳለሁ እወለዳለሁ ያለው እርሱ ነው ብላ ነው ወርቁን ዕጣኑን ከርቤውን ይዛ አምሃ ይዛ የመጣች። ስትመጣም 120 መክሊተ ወርቅ፣ ዝባድ፣ ሉል፣ ዕንቁን፣ ወርቁን ዕጣኑን ይዛ መጣች። ከርቤውን ይዛ መጣች። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው የቤተልሔም የተገኙት ማን ነግሯቸው ነው? መምህራቸው ማን ነው? ንግሥት። የሰብአ ሰገል መምህር ኢትዮጵያ ናት። መምህሯ 120 መክሊተ ወርቅ ነው ይዛ የመጣችው። ክርስቶስ በዚህ ዓለም ሲኖር 120 ቤተሰብን የመረጠው በእሷ ምክንያት ነው። በእሷ ምክንያት ነው። ይሄንን በምን አወቀው እንዳትሉ አንዱ ታሪካችን፣ ሁለተኛው ምን አለ ክርስቶስ? መተርጉማን ብዙ ተርጉሞታል። ይሄንን ንግሥት አዜብ ትትነሣእ አመ ዕለተ ደይን፣ በፍርድ ቀን የአዜብ ንግሥት ትነሳለች፣ በዚህም ትውልድ ላይ ትፈርዳለች። እስመ መጽአት እምአጽናፈ ምድር ከመ ትስማዕ ጥበቢሁ ለሰሎሞን፣ የሰሎሞንን ጥበብ ልትሰማ ከምድር ዳርቻ መጣለች። ወናሁ ዘየዐቢ እምሰሎሞን ሀሎ ዝየ፣ እነሆ ከሰሎሞን የሚበልጠው ይህ እዚህ አለ። ሰሎሞንን የመስያት መጥታ ካየች እኔ ራሴ የሰሎሞን አምላክ መጥቼ ለምን አላመናችሁም? ትፈርዳለች አለ። ይገርማል። ኢየሩሳሌምን ምን አላት ክርስቶስ? አመንዝራና አመፀኛ ትውልድ ምልክት ትሻለች አላት። ኢትዮጵያን ምን አላት? ትፈርዳለች፣ ከሩቅ የመጣች አላት። በክርስቶስ ጉባኤ እንዲህ ነበረች። በእርግጥ ፍርዱን ይርቃል። ፍርዱ ዝም ራቅ ሲል ታቦተ ጽዮን ያለችው የት ነው? ኢትዮጵያ። ክርስቶስ የተሰቀለበት መስቀል ያለው የት ነው? ኢትዮጵያ። የተወጋበት ርግዘቱ ሰፍነጉ ያለው የት ነው? ኢትዮጵያ። ክርስቶስ በዕለተ ምጽአት ሲመጣ ከመሬት ዝቅ ከሰማይ ብቅ በግርማ መለኮት በክብር ሲመጣ ምንድን ነው ይዞ የሚመጣው? መስቀሉ። ከየት ነው የሚወጣው? ከዚህ። ትፈርዳለች ማለት ይሄ ነው አንዱ። የዓለም ፍርድ ናት። በሕግ ትፈርዳለች፣ በመስቀል ትፈርዳለች። ብሉይ ከሐዲስ አውጥታ መስቀሉን ከጽላት አውጥታ ታሳይና አሁን ጌታዬ ለዓለም መዳኛ ብለህ ብሉይንም ሐዲስም ሰጥተህ ነበር ይኸው ብላ ታወጣለች። ያ የብሉይና የሐዲስ ሕግ በዚህ ዓለም በኃጥአንና በጻድቃን መካከል ይነበባል። ያ ሕግ በከርሰ ማኅፀኗ ውስጥ አለ አለ። እንዲህ ሆና የመጣች ናት። እንዲህ ሆና የመጣች። የሚገርማችሁ ከሰሎሞን ሂዳ ዜና ጥበቡን ዜና ምክሩን ጠይቃ አንተ ነህ ወይስ ሌላ ነህ ብላው አለመሆኑን አስረድቷታል። መጽሐፍ እንቆቅልሽ ጠየቀችው ይላል። ወአልቦ ዘይፈከረላት ያልተረጎመላት የለም ይላል። እንቆቅልሽ አገር ኢትዮጵያ ውስጥ የሚፈታ ሽማግሌ ጠፍቶ ነው እንቆቅልሽ የምትጠይቀው አይደለም። እንቆቅልሽ ያለው የነቢያትን ትንቢት ነው። ይወርዳል ይወለዳል ብለው ትንቢት የተናገሩት አንተ ነህ ወይስ ሌላ? አይደለሁም ብሎ አስረዳት፣ ተረጎመላት እሱ ነው። በኋላ ግን ጥበቡንም ፈተነችው። ጠቢብ ነህ ይሉሃል፣ እስኪ ጥበብህን ልለየው ብላ አንድ የቅጠል አበባ፣ አንድ የተሰራ artificial አበባ ሁለቱን አውጥታ ለይ ብላ ሰጠች። ሁለቱም ተመሳሳይ ተመሳሳይ ናቸው፣ በምንም አይለዩም። በእይታ ቢያይ ቢያይ መለየት አቃተው። ከጓሮ ንብ አምጥቶ ላካት ጣላት። ንቧ ስትበር ቆይታ ከአበባው ላይ ቁጭ አለች። እውነትም ጥበበኛ ነህ። አይገርም? ከጥበቡ ይልቅ የእሷ ጥበብስ በዚህ ነው የፈተነችው። በኋላ ሰሎሞን መፍቀሬ አንስት ሆኖ ነበረና ጽድቅ ቢሰራ ኋላ ወድቋል። ኋላ በንስሐ ቢያስተካክለው ልድረስብሽ ሲላት ምን አለችው? እኛ ዙፋናችን የሚነገሰው በድንግልና ነው፣ ደግሞም ስርቆት አናውቅም። ወደ አንተ የመጣሁ ይሄንን እሰማለሁ ብዬ እንጂ አገሬ ወንድ አጥቼ መሰለህ? በስርዓትና በሕግ አግብቼ ወልዳለሁ ከሻው አይቻልም። ድንግል ነን። መልሷን ታውቃላችሁ? ድንግል ነው። ንግስቷ ድንግል ከሆነች ኢትዮጵያ ውስጥ ድንግልና ምን አይነት ነው ማለት? አንድ ንግስት ድንግል ከሆነች እጅግ በጣም ደናግላን አሉ ማለት ነው። ምክንያቱም የሚመስል አለቃውን ነው የሚመስለው ሰው። ከእንጦንስ ከመቃርስ በፊት ድንግል ናት ማለት ነው። በኋላ ግን ኪዳን አስገባት፣ ከቤቱ ላትነካ ከእርሷም ላይ ደርስ ታውቃላችሁ ታሪኩን። በኋላ በውሃ ምክንያት ደረሰባት፣ ጸነሰች። የሚገርመው ሰሎሞን ከ700 ያላነሱ ዕቁባት ከዚያም ከዚያም ሲደርስ ነበረ። አንድም ልጅ አልነበረውም፣ መካን ነበረ። ብዙ ሚስት ቢኖረውም ልጅ አልነበረውም። አንድ ቀን ሲደርስ ከኢትዮጵያዊቱ ከንግስት ልጅ ጸነሰ፣ ወለደ። ያም ምኒልክ የበኩር ልጅ፣ የበኩር ልጁን ከኢትዮጵያ ወለደ። ሶሎሞን የክርስቶስ ምሳሌ ነው። በኩር ደግሞ በኦሪቱ ቅጽር ከነጉልላቱ ቤት ከነማዕዘንቱ መውረስ የሚገባው ማን ነው? በኩር ነው። ክርስቶስ ታቦተ ጽዮንን መስቀሉን ንዋያቱን ለኢትዮጵያ የሰጠው ለምንድን ነው? በኩር ስለሆነች ነው። ንዋያቱን ማስቀመጥ የሚገባው በኩር ነው። ለበኩር ነው የተሰጠው። ጠብቅልኝ ብሎ ንዋየ ቅድሳቱን ጽላቱን ጠብቁልኝ ብሎ ማለት ነው ያስቀመጠው። ከዚያ ጊዜ ጀምሮ ለሺህ ዘመናት አባቶቻችን እየተጉ ንዋያቱን እየጠበቁ ለብዙ ዘመናት ነው የኖሩት። በቅርብ ጊዜያት ደግሞ ከዚህ ከጣሊያን ምጽአት በኋላ፣ በኋላ የምንደርስበት ይሆናል። ይሄ ገንዘብ ወዳዱ ማህበረሰብ ሲመጣ እንኳን ንዋያቱን እግዚአብሔር ራሱ ሽጦ ይበላዋል። እንኳን አባት ብራና ጻፈ፣ ልጅ ሸጠና በላው። አባት የድጓ መምህር ብራናውን መከራ አይቶ ድጓውን ጻፈ፣ ልጅ ድጓ ምን ይሁን አይሁን ጉዳይ አያውቅም፣ ይሸጠው ይበላዋል። አልፎ ተርፎ እንደዚህ አይነት ማህበረሰብ እስኪፈጠር ደረሰ። ያችኛዋ ዝቅ ብላ ማለት ነው። እና ይሄ ችግር በኋላ ችግሮቻችን እናወራቸዋለን። አጠቃላይ ክርስቲያን የገጠማት ትንሽ ነገር እናወራ እንችላለን ስንደርስ። ንግሥተ ሳባ የበኩር ልጇን ጸነሰች። ስትመጣ በቀኝ እጇ የዕንቁ ቀለበት፣ በግራ እጇ የብር ቀለበት ሰጥቶ ሰደዳት። ብርሃን ተከትሏት ይጓዝ ነበረ። ለምን? የቀኝ እጇ ቀለበት የሐዲስ ኪዳን፣ የግራ እጇ ቀለበት የብሉይ ኪዳን ምሳሌ ነው። ኢትዮጵያ ደግሞ በብሉይና በሐዲስ ኪዳን ቀለበትነት የተዋጀች ስለሆነች ሁለት ቀለበት ነው ቀለበቷ። ክብር ወደ ኢትዮጵያ ሄደች ብሎ ትንቢት ተናገረ። ማይበላ ማይኢላ ማይብሂላ በሚባለው ቦታ ልጇን ወለደች። ልጇም አደገ። ሲያድግ ይጠይቃል፣ አባቴ ማን ነው? ይገርማል። የንግስት ልጅ ኢትዮጵያ ላይ አባት የለውም፣ ኢየሩሳሌም ላይ እናት የለውም። እግዚአብሔር ቃልም በሰማይ እናት የለውም፣ በምድር አባት የለውም። ይህ እኮ ነው።
ለቀዳማዊ ልደቱ ለዳህራዊ ልደቱ ሰሎሞን እንደ አብ ድንግል እንደ ስጋዌ እንደ ዘመነ ስጋዌ ንግሥት ሳባ ሁና በዚህ ምሳሌ ነው ሲነገር የመጣው። አባቴ ማን ነው? በኢየሩሳሌም ወልድን ምን አሉት አይሁድ? አባቴ ማን ነው አሉት። አባቴማ እናንተ አምላካችን የምትሉት በሰማይ ያለው ነው አይደል ያለው? ያኮ ነው፣ ያኮ ነው። ከዚያ ወደ አባቱ ሀገር ሄደ። አባቱ በቁመት በመልክ በቅርጽ አባቱን ያህላል ይመስላል። ወልድንም ዘበመልክናሁ ለአብ ይመስል ሄደው የለ? አዎ አብን ይመስል ሰሎሞንን የሚመስል የሰሎሞን ልጅ አብን የሚመስል የአብ የባሕርይ ልጅ የሰሎሞን ሹማምንትና ሊቃናቱ ሁሉ ሊቃነ ካህናቱ ሹመት ከአባቱ መንግስት ከእናቱ አሉት። ሹመቱን ከአባቱ መንግስቱን ከእናቱ ማለት ከእናቱ ሀገር ሂዶ ይንገስ አሉት። ከአባቱ ሀገር ወደ እናቱ ሀገር ለንግስና ተላከ። በእርግጥ መንግስቱ ዙፋኑ ነው የእናቱም ጭምር። ክርስቶስም ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ ተባለ። በዳዊት ዙፋን የክርስቶስ መንግስት ትጸናለች ተብሏልና የዚያ ምሳሌ ነው። በኋላ ሰሎሞን የበኩር ልጄ ነው። የበኩር ልጄ የሚሄድ ከሆነ በኩር በኩራችሁን አውጡና አብሮ ይሄዳል። ከካህናቱ ሲፈልጉ 318 በኩር ተገኘ። 318ቱ ሊቃውንት በኒቅያ ጉባኤ ለምን ተሰበሰቡ? ወይ 319 ወይ 317 ለምን አልሆኑም? ይሄ ምሳሌ ይቀራላ። የሰለስቱ እኮ ምሳሌ ናት። የ120 ቤተሰብ ምሳሌ ናት። ምን ያልሆነችበት አለ? በኋላ ከቤተ እስራኤልም ሲፈልጉ 12,000 ተገኙ። ለ12ቱ ሐዋርያት መርህ መሰረት ሆኑ። ወጥተው ሲሄዱ ካህኑ አዛርያስ ይባላል ወደ ኢትዮጵያ የተላከው። ወደ ኢትዮጵያ መሄድ ከሆነ ያለ ታቦተ ጽዮን ልሄድ አለ። ታቦተ ጽዮን እና እንዴት እናደርግ? ይዘን እንሂድ። ታቦተ ጽዮን ኦዛ የሚባል ገና ሸንኮሩን ሲይዘው ነው ያቃጠለችው። እንዴት አድርገን? ግድ የለም እንሞክራት። ካህኑ ወደ ቤተ መቅደስ ሲሄድ ተከፈተ። ቤተ መቅደስ ዝም ብሎ ወደ ቅድስተ ቅዱሳን ሲሄድ ተከፈተ። ወደ መንበሩ ሲሄድ ተከፈተ። ጽዮን አፈፍ ብላ በድረግ ብላ ምድር ለቃ ድምፅ አንሳ የሚል ድምፅ አሰማች። ያን በግምጃ ጠቅልሎ ወጥቶ ሄደ። ከምኒልክ ጋር በብርሃን በሰረገላ ነፋስ ተጭነው እየበረሩ ሄዶ ካህኑ ሳዶቅ ይባላል። ሶሎሞን ጠራና አንተ ነገሩ እንዴት ነው? ካህን ከተማ ሁሉ ክብሩ ርቋል። ታቦተ ጽዮን ያለችው እስኪ ይልኝ አለው። ሄደ። ቤተ መቅደሱ እንደተቆለፈ ነው። ንጉሥ ሁሉ ነገር የሰላም ነው እንዳደረጉት ነው ያለው አለው። እስኪ ርቁ። ሁለተኛ ጨነቀው፣ እስቲ ሂድ አለው። ሁለተኛ ሲሄድም እንደዚያው ተዘግቷል። እስኪ ርቁ። ሶስተኛ ኧረ እባክህ ይህን ነገሩ እንዴት ነው አለው። ሶስተኛ ሲገባ የለች ንጉሥ፣ ታቦተ ጽዮን የለችም። በቃ ወደ ኢትዮጵያ ሄዳለች። ተከተል ተከተል ተባለ። ንጉሥ ከነሰራዊቱ ክተት ሰራዊት ምታ ነጋሪት ተብሎ ታወጀ። ሩጫ ተጀመረ። ሲሄዱ በዚህ አሁን አላለፈም አሏቸው። ሰው ምን ቢል ጥሩ ነው? ሰሎሞን አላለና ሰረገላው ቢሰለቸው በነፋስ ጉዞ ጀምሯል። በነፋስ እኮ ከሄዱ ሳምንት አለፋቸው አሏቸው። ሰሎሞን መስሏቸዋል። በነፋስ ነው የሄዱት። ቀድሞም ንግሥት ጸንሳ ስትሄድ ብርሃን ተከትሏት ሲሄድ ያየሁት ይሄው ነው። ተው አላቸው። ተመለሱ። ኢትዮጵያ ላይ ታቦተ ጽዮን መጣች። ድንኳን ተተከለ። ቤተ መቅደስ ተሰራ። መስዋዕቱ ተሰዋ። መስዋዕተ ኦሪቱ ስብ አጤሱ፣ ደም አፈሰሱ። በኦሪቱ ሕግና ስርዓት መሰረት ሌዋውያን ልብሰ ተክህኖ ያዙ፣ ማዕጠንት እያጠኑ ቀጠለች። ሀገረ እግዚአብሔር ኢትዮጵያ ማን ሰብኳት ነው? እንደ ሙሴ በሰባት የእሳት መጋረጃ ታይቷታል? አልተጨነቀችም። እንደ ኢያሱ በረድ አዝንቦላታል? አልተጨነቀችም። እንደ ጌዴዎን ጠል አውርድ ብላለች? አልተጨነቀችም። እንደ ዳዊት አናግረኝ ብላለች? አልተጨነቀችም። እንደ ሰሎሞን ጥበብ ብላለች? አልተጨነቀችም። ለምን? አለ ውስጧ ላይ አለ።
ይህች ናት ምድራችን። እንዲህ ሁና ቀጠለች። ከዚህ በኋላ በኦሪቱ ስርዓት ሌዋውያኑ እያስተማሩ ቤተ ቀጤን ጉባኤ ቤት ተከፍቶ ብሉይ እየተተረጎመ ሊቃውንቱ እየተፈሩ አጠቃላይ ምድረ ኢትዮጵያን በሰፊው እያስተማሩ የእግዚአብሔርን የኪዳን ምስጢር አስተዋወቁ። በዚህ ሂደት ውስጥ ነው እንዲያውም እና ይሹ ሌሎች ሌሎች ነገስታት አሉ ውስጥ ላይ እስራኤል ተማርከው ፋርስ ባቢሎን በናቡከደነጾር ሲወርዱ ኢትዮጵያ የነበረው ንጉስ ደብዳቤ ላከ ለንጉስ ባቢሎን ላሉት፣ ከኢትዮጵያ መጥቼ ላውጣችሁ ወይ እንዴት ናቡከደነጾር እንዲያደርጋቸው አሉ። እነ ዳንኤል እነ ኤርምያስ በኃጢአታችን ምክንያት ነው ተወው ብለው እስኪመልሱ ድረስ አንዱ ሂደቷ በዚህ ውስጥ መጣች። መድኃኔ ዓለም ክርስቶስ ከወዲያው ዓለም ወደዚህ ዓለም መጣ። ሰው ሆነ፣ ስጋን ለበሰ፣ በአጭር ቁመት በጠባብ ደረት ተመላለሰ። መድኃኔ ዓለም ክርስቶስ በጎል ተጥሎ በጨርቅ ተጠቅልሎ በገዘ ሕፃናት በቤተልሔም ሲያለቅስ ሲያነጥስ በዘመኑ የነበረው ንጉስ ንጉስ ባዜን ይባላል። በነገሰ በ8ኛው ዓመት ነው ክርስቶስ የተወለደው። እናታችን ወርቅ ያቀረበችለት አማሃ ያቀረበችለት አምሳል የሆነው ሰሎሞን እርሱ ዛሬ ተወልዷል ብሎ ወደ ቤተልሔም ሂዶ ጌታዬ ሆይ ንግሥት የገበረችው ለአንተ ነው ተቀበለ ብሎ የወርቅ አማሃ ያቀረበ ከቤተልሔም ስብሐት ለእግዚአብሔር በሰማያት ከሚባለው ጉባኤም ተገኝታለች። ከዚያ ዝማሬም ተሳትፋ ነው የመጣችው። አይሁድ የተወለደው የአይሁድ ንጉሥ ወዴት ነው ልንሰግድለት መጥተናል እያሉ ሰብአ ሰገል እነ ቤዲዳሳ እነ ማንቱ ሲባር እነ መሊኩ ሲፈልጉ መሊኩ መለክ የሚባለው መሊክ መለክ መሊኮት የሚባለው ግዕዛዊ አንቀጽ ነውና የርሱ የኢትዮጵያዊ ንጉሥ ስም እንደሆነ ይነገራል። ሲፈልጉ የተወለደው የት ነው እያሉ ሲፈልጉ ለምን ልንሰግድለት መጥተናል። እንዴት እስመ ናሁ ርኢነ ኮከበ ዚአሁ የእሱን ኮከብ በተፈጥሮ ገንዘቡ የሆነውን አይተን መጥተናልና እያሉ ሲመጡ ከቤተልሔም ደረሱ። ወናሁ ታወቀት ኩለ ሀገር፣ ሀገሩ ታወቀ። ወሰሚዖ ሄሮድስ ንጉሥ ደንገጸ፣ ሄሮድስ ንጉሥ ሰምቶ ደነገጸ። ንጉሥ ሲነግስ ንጉሥ አይገል በሌላ የመጣ ይሆናል እንጂ። ቤተልሔም ማነው ሰብአ ሰገልን አግብቶ ነቢያትን ጠይቆ ቤተልሔም ነው ብሎ ከሰደደ በኋላ ተሰአሉ ጥዩቀ በእንተ ውእቱ ሕፃን ከመ አነሂ እምጻእ ሎቱ እምጻእ አነሂ ወእስግድ ሎቱ፣ እኔም መጥቼ እንድሰግድለት ማለት እንድገድለው አለ። ወናሁ ዘሪሁ በምስራቅ ይመርሖሙ ሰዋጽሆሙ ቤተልሔም፣ ቤተልሔም እስኪደርሱ ድረስ ይመራቸው ነበረ። ያ ኮከብ በጣቅሰሱ ጠቅሶ እንደማሳየት እመቤታችን ካለችበት ቆመ። ወተፈሥሑ ዐቢየ ፍሥሐ ደስ አላቸው። እንዲህ መርቶ መርቶ ከባህር ከዱር ከገደል ከጦር ይልጣን እያሉ ሲጨነቁ ነበረ። ፈትሑ ወአርኀዉ መዛግብቲሆሙ ወአብኡ ሎቱ አምኃ ወርቀ ከርቤ ወሰኢነ። ኮረጃቸውን ፈቱ፣ ሳጥናቸውን ከፈቱ። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ አምሳል ያገቡለት። እዚያ ኢትዮጵያ አለች፣ እዚያ አለች። ወርቅ የምንገብርላቸው ነገስታት ጥንትም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንትም ያልተፈጠረ ኋላም የማታልፍ ነህ ስትል አምኃ እንካ ጌታዬ ብላ ተቀበለች፣ አቀረበች። ይሄንን ሂደት ተቀብላ እልፍ ሰራዊት ምግብ አልቆባቸው፣ እልፍ ሰራዊት ምግብ አልቆባቸው ወአስረቀቶሙ ስንቀ ሰገም፣ እመቤታችን ለ10,000 ሰራዊት የገብስ እንጎቻ ሰጠቻቸው። ያንን እንጎቻ አንድ እንጎቻ እየበሉ ደግሞ ኢትዮጵያ ደረሱ። አንድ እንጎቻ ከድንግል ዳራጎት ተቀብለው ከዚያ በኋላ ነው ሳሌነ ቅዱስ የማይቋረጥ የሆነው፣ የማይቋረጥ ሀብቷ የሆነው ሀገረ እግዚአብሔር ኢትዮጵያ። እንዲያውም ኢትዮጵያ ደማቸው ሲከፈት ማርያም ይገኝበታል ይባላል። በዚህ ታሪክ ውስጥ መጣች። በዚያን ወራት ሄሮድስ ሕፃኑን ሊገለው ፈለገ። ሕፃኑ ክርስቶስም ወደ ቤተልሔም ወጥቶ ሄደ። ማነው? ወደ ግብፅ ሀገር ለስደት ወጣ። ለስደት ወደ ግብፅ ሲወጣ ግብፅ ምን አገኛቸው? ረሃቡ፣ ጽሙ፣ ቁሩ፣ ብርዱ፣ መከራው፣ ስደቱ፣ እንግልቱ፣ አምልኮ ጣዖቱ በግብፅ ያላገኙት መከራ የለም። እነ ኮቲባ ልጇን እያነሱ ሲፈጠርቁባት መከራ ሲያዩ ሲጨነቁ ሲያዝኑ ኖሩ። በነገረ ማርያም እንደተጻፈው በዚያ በግብፅ መከራ እያለ ከጀርባዋ ሆኖ ልጇ ይባርካል እጁን እያነሳ፣ ምን ሆነህ ነው ልጄ እንዲህ የምታደርገው? አንድ ሀገር አለች አስራት አድርጌ የሰጠሁሽ። ማን? ዳዊት የተናገረልሽ አባትሽ ዳዊት። ምን ብሎ? እጆቿን ትዘረጋለች ብሎ፣ ያቺ ሀገር የአንቺ ናት፣ አገሬን አሳየኝ አለችው። የምትመለሽበት ደርሷል ጊዜው፣ አይሆንም እንሄዳለን ወደ ኢየሩሳሌም አላት። አይሆንም ሀገሬን ሳላይ ልጅ አለችው። በደመና ጭኖ አምጥቶ ቤተ መቅደስ አስቀመጣት። ጽዮን ካለችበት ቤተ መቅደስ። እመቤታችን እንግዳ ናትና ልጇን አውርዳ ከዛፍ ስር ቁጭ ብላ ከድንጋዩ የወጣ የወረደውን ያለፈ ያገደመውን እያየች ስትመለከት በኦሪቱ ስርዓት ዛሬ ጠዋት ጠዋት ከቅዳሴ በኋላ ካህኑ ወጥቶ ልብሰ ተክህኖ ለብሶ መጽሐፈ ተአምር ይዞ ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አያስታጉሉ እንደሚለው ያን ጊዜ ደግሞ ከጸሎቱ ከማዕጠንቱ ከመስዋዕቱ በኋላ የነቢያት መጽሐፍ ወጥቶ ይነበብ ነበር። ካህኑ ዮአኪን ይባላል። ካህኑ ዮአኪን የተጠቀለለ ብራና መጽሐፉን አውጥቶ ከአትሮንስ ዘርግቶ ተርትሮ ያነብ ጀመር። ወናሁ ይሁበክሙ እግዚአብሔር ትእምርተ፣ እነሆ እግዚአብሔር ጌታ ምልክት ይሰጣችኋል። ናሁ ድንግል ትፀንስ፣ እነሆ ድንግል ትጸንሳለች፣ ወትወልድ ወልደ፣ ወንድ ልጅ ትወልዳለች፣ ወትሰምዮ ስመ አማኑኤል፣ ስሙንም አማኑኤል ትለዋለች እያለ ያነብ ጀመር። ድንግል በድንግልና ጸንሳ በድንግልና የወለደችው ልጇን ይዛ መጥታ የራሷን ነገር ከራሳችን መቅደስ ሰማች ሰማች። ኢየሩሳሌምስ እንገድለው ዘንድ የት ነው የሚለውን ሰማች። ኢትዮጵያ መቅደስስ ድንግል ትጸንሳለች የሚለውን ሰማች። ደስታዋ ምን ያህል ነው? እንዲህ ነው የመጣችው። እንዲህ እንዲህ ነው የመጣችው። በዚህ መልኩ የብሉይ ኪዳን ዘመንን ጨረሰች። በዚህ መልኩ ከዚህ በኋላ አድባራት ኢትዮጵያን በሙሉ እየባረከች እየባረከች ገዳማትን ገድማለች። እነ ዋልድባ፣ እነ ጣና ቂርቆስ፣ እነ ጉም ኢየሱስ፣ እነ ደብረ ሊባኖስ፣ እነ ደብረ ወገግ፣ እነ መርጡለ ማርያም ብዙ ገዳማት በእመቤታችን ኪደተ እግር በደመና ተጭና እየሄደች እያረፈች የባረከቻቸው ቦታዎች ናቸው ትልልቅ ገዳማት። አሁን ዘርዝሬ የማልጨርሳቸው በዚህ መልኩ ነው የመጣ ነው። ትናንት እንዲህ አይነት ነው። ትናንት እንዲህ አይነት ክብር ያለው ታሪክ ነው። አሁን ያለን ሰዎች በተለይ ወጣታችን ታሪክ አዋቂ አይደለም። ትናንትን አያውቅም። እኛም አንነግረውም። አንዳንዶች ለታሪክ ሩቅ እንሆናለን። አንዳንዶች ያለንን እንኳን ከታሪክ ወደ ኋላ እንላለን መናገር። ይህ እኮ ሌሎች ቢኖራቸው እኮ ይሸጡታል፣ ገበያ ያደርጉታል። እኛ እኮ ያለንን እንኳን መጠበቅ አቅቶናል። አሁን አበዛሁኝ። ወደ ከምሳ በኋላ ይሁን። እግዚአብሔር አምላካችን የኢትዮጵያ አምላክ ሀገራችን ይጠብቅልን፣ ሃይማኖታችን ያጽናልን። እኛም ታሪካችንን አውቀን ለትውልድ ለማስረከብ አደራ ላለማስቀረት ይርዳን። በእውነቱ ይቆየን።